ወሬኛ የሚያውራ እኛ ለውጥ ላይ ነን እያለች ፍቅርዬ ከጓደኞቿ ጋር ከነ ኤፍሬም ጋር ቅውጥ አድርገዋለኝ። ንጉሱ ፉፉዬም አለ። እኔ እንጃ እንጃ፣ ዛሬ ብዙ መረጃ ነው የማቀብላችሁ፣ ግን ዛሬ ይሄንን ከደስታ ልጀምርና ገና ብዙ ደስታዎች አሉ እያልኳችሁ አረ ይቀወጣል።
ቢረሱ ቢረሱ እነዚህ ጓደኛሞች ይረሳሉ። ስማቸውን comment ላይ።
እኔ ባንቺ ፍቅር ልሞት ነው ፍቅርዬ ማለት ነው። በጀግንነትሽ በጥንካሬሽ እኔ ባንቺ ፍቅር ከማለቄ ማለት ነው። መላ በሉኝ የፍቅር ቤተሰቦች፣ ለምንድን ነው መላ ማትሉኝ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ከምኑ እንደምጀምርላችሁ ባላቅም እንዴት ናችሁልኝ? ደህና ናችሁ ወይ? እንግዲህ ዛሬ ደግሞ እኔ ታውቃላችሁ ቆንጆ ቆንጆ መረጃ እውነት የሆነ መረጃዎች ነው እያቀረብኩላችሁ ያላችሁት፣ አይታችኋል። ባለፈውም ኤፍሬም ጋር ይመጣሉ ብያችሁ ነበር። ከኤፍሬም ጋር መጡ። እኔ የማቀርብላችሁ ዝም ብዬ ሳይሆን መረጃ ስለሚደርሰኝ group ም ስላለሁበት እንደገና ብዙ መረጃም ስላለ ነው ማለት ነው። ዛሬ ደግሞ ሸገር ገብተዋል። ወሬኛ የሚያውራ እኛ ግን ለውጥ ላይ ነን ብለዋል። በነገራችን ላይ በጣም ብዙ ለውጦች ሸገር ላይ በጣም ብዙ የምሰራው ስራ አለ። ፍቅርዬ ለምክንያት ነው ለስራ ነው አዲስ አበባ የሄደችው። የምታስተካክላቸው ነገሮች አሉ። ምንድን ነው የምታስተካክላቸው ነገሮች የሚለውን ደግሞ ከትንሽ ሰዓት በኋላ ከተመቸኝ እለቅላችኋለሁ edit አድርጌ። እና ሸገርን ቅውጥ አድርገውታል። እንደዚህ ኤፍሬም ለራሱ እንዴት እንደሚስቅ፣ እንዴት በቃ ፈገግ እንደሚል፣ እንዴት እንደሚያምሩ አይታያችሁም? እና ካይን ያውጣችሁ፣ ለጥሩ ነገር ያብቃችሁ በሏቸው። እንደዚህ አምሮባቸው እንደዚህ ደል ብለው ነው አዲስ አበባ እንትን ያሉት። በነገራችን ላይ ገና ጠብቁ ማለት ነው። ፉአድና ፍቅር ሚዲያውን ነው የሚቆጣጠሩት። ይችን ይችን እንዳትረሱ፣ ይችን ያልኳቸውን ቀን እንዳትረሱ ማለት ነው። በቅርቡ ሚዲያውን ነው የሚቆጣጠሩት። ምክንያቱም ምን መሰላችሁ፣ እነሱ የራሳቸውን ማለት ህይወታቸውን ነው እየኖሩ ያሉት፣ ግን የራሳቸውን ህይወት የራሳቸውን ጥንካሬ በብቃት ነው የሚራመዱት። ማለት ብቃት አላቸው። የሁሉም ነገር ብቃቱና ችሎታው አላቸውና ለውጡ እየመጣ ነው። ሸገር የሄዱበት ደግሞ የሚያስደስት ነገር ነው። በቃ የሄዱት ጉዳይ ስትሰሙ ለራሱ በጣም ነው የሚገርማችሁ ማለት ነው። የልጅ አዋቂ ናቸው። ለቁም ነገር የሚሯሯጡት ነገር፣ ለስኬት የሚሯሯጡት ነገር በጣም ነው ደስ የሚለው። እኔ ከምር ፍቅርዬ በጣም ነው መወዳት፣ በጣም ነው ማከብራት። ማለት ጎበዝ ናት። ጥንካሬ፣ ወድቆ መቅረትን በቃ በራሷ ቻናል መታ ጥንካሬዋን ያሳየች ጠንካራ ሴት ናት። በነገራችን ላይ ብዙ ያልተነገረላቸው ሴቶች አሉ። እኔ ማንም ትሁን ማንም እጇን ወድቃ እጇን አጣጥፋ ያልተቀመጠችን ሴት አድናቂ ነኝ። እና ፍቅርዬ ዛሬ ሸገር ላይ እንደዚህ ዘና እያሉ ነበር። በነገራችን ላይ ምግብ ሲበሉ በቃ እንደገና ደግሞ ወደ ሆቴል ሲሄዱ ሆቴል እየተሳሳቱ ሁላ ምናምን እያሳቁኝ ነበረ። ኤፍሬምማ በቃ ሰሩለት፣ የማያደርጉት ነገር የለም። ፉአድዬና ፍቅርዬ እየተመካከሩ። በነገራችን ላይ ኤፍሬም በጣም ምርጥ፣ ለሴት ልጅ ያለው አክብሮት፣ ጸባይ ሰናይ ነው። ኤፍሬም እንደምታውቁት ሁሌም ከፍቅርዬ ጎን ያልተለየ ነውና እንግዲህ የሸገር ቆይታቸው በጣም ብዙ ነገር የሚወራለ እንዲሁም ቪዲዮ ይለቀቅላችኋል። እንደገና ደግሞ ያው ቲክቶክ ያላችሁ ደግሞ አንዳንድ ያው በ group ነው አብዛኛው የሚለቀቀው። ቲክቶክ ደግሞ አንዳንድ ነገሮችን ይለቀቃል ማለት ነው። እና ሸገር ቅውጥ ቅውጥውጥ ነው ያደረጉት። ምክንያቱም በቃ ተሳክቶላቸዋል። የሄዱበት ጉዳይ ተሳክቶላቸዋል። የሄዱበት ጉዳይ ደግሞ በጣም ለሕይወታቸው አስፈላጊ፣ ለሁሉም ለተመልካቾችም፣ ለአድናቂዎቻቸውም እንዲሁም ለቤተሰብ ለሁሉ ነገር የሚያስደስት ነገር ነው። በቃ ሸገር ላይ ሂደው ነገሮችን ማስተካከላቸው በጣም ደስ የሚል ነገር ነው እና እንደዚህም ፈታ ብለው ቤተሰቦቻቸውን አለን፣ ጠንካራ ነን፣ እኛ እንሰራለን፣ ብዙ ነገር እንጠብቃለን ከእናንተ፣ እነሱም ከኛ ብዙ እንደምጠብቁ እናሳያችኋለን እያሉ ነው። በተግባር ነው በነገራችን ላይ ፉፉና ፍቅርዬ የሚያሳዩት። ወይኔ ኤፍዬ ማለት ነው። ምን አስበክ ነው?
እኔ እኮ በሳቅ ሊገሉኝ ነው። በቃ ማለት ያስቁኛል። እንደገና ደግሞ በቃ ለእያንዳንዱ ነገር መልስ ነው። በቃ በነገራችን ላይ ታውቃላችሁ ፉአዴ የዳንስ መምህሯ ነው የፉፉዬ። ስለዚህ አብረው ወደፊት ነው የምትጓዘው። ወደፊት ለውጥ፣ ወደፊት ብዙ ለውጦችን ይመጣሉ ማለት ነው። በነገራችን ላይ ኤፊ ማለት ነው መጨፈር አይችልም እና እነሱ አስተምረውት ነው እና በመሀል እያቆመ ምናምን ተቆርጦታል እኮ ነው እንጂ በቲክቶክ የተለቀቀ የተቆረጠ ነው። ሙሉ ግን አለኝና በመሀል ይስቃል ምናምን፣ እንደገና ደግሞ ይጨፍራል። ብዙም ጭፈራ አይችልም፣ ግን አብሯቸው እነሱን ለማስደሰት በቃ ወዳ ወዲህ የሚለው ነገር በጣም ደስ የሚል ነገር ነው። እኔ ደስ ብሎኛል። የፍቅርዬ ቤተሰቦች የምታደንቋት የምትወዷት በብዙ challenge ያለፋችሁ ናችሁና ኸይር ነገር አላህ ስብሓነ ወተዓላ መልካም ነገር ይሻላችሁ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ባላችሁበት አላህ ይጠብቃችሁ። መልካም።